ጉዳይ ጋምቤላ ይሻላል፣ በአንዳንድ ጉዳይ ሌላ ቦታ ይሻላል። ለምሳሌ ሆቴል፣ የምግብ ዋጋ፣ የአልጋ ዋጋ ዲማ ከተማን ብንወስድ ከጋምቤላ የበለጠ ውድ ሊሆን ይችላል። በአካባቢው ወርቅ ስላለ እዛ አልጋ ውድ የሆነው የወረዳ ከተማ ስለሆነ፣ አዲስ ከተማ ስለሆነ ዋጋው ማነስ አለበት ብለን መወሰን አንችልም። ገበያ ነው የሚወስነው። እሱ የገበያ ውሳኔ አጠቃላይ ልማት ሲፋጠን ሁሉም ቦታ የ property ዋጋ የሚያድግበት ጉዳይ የሚሻሻል ቢሆንም ተመን ግን መተመን አይቻልም። ባንኮች የሚያበድሩት ያዋጣል አያዋጣም፣ ይመልሳል አይመልስም ብለው ንግድ ነው። ንግዱ ትርፋማነትን ማረጋገጥ ስለሆነ በቦታ ጉዳይ በአንዳንድ ዕቃዎች ላይ የዋጋ ማነስና መናር በግምትም እንዲሁ ሊያጋጥም እንደሚችል ታሳቢ ቢደረግ ጥሩ ነው። ያ እንዳለ ሆኖ ከጉምሩክ ጋር የተነሳው ጉዳይ የጉምሩክ አሰራራችን በሚመለከት በተደጋጋሚ እንዳነሳነው ኮንትሮባንድ፣ ሌብነት፣ ሻጥር የበዛበት በርካታ ማስተካከያ የሚፈልግ ተቋም እንደሆነ ታምኖ የአመራር ለውጥ ሪፎርም በጥንቃቄ እየተደረገ ያለበት፣ በቅርቡም እንደሰማችሁት በምንፈልገው ደረጃ ኮንትሮባንድ ላይ ጥናት አድርገን እርምጃ የወሰንበት ይሄ ጉዳይ የሚቀጥል መሆኑን በዚሁ አጋጣሚ ልገልጽላችሁ እፈልጋለሁ። ግብርን በሚመለከት ግን ጥያቄውን ያነሱት እህት እንደሚገኝና ቀበሌን ከቀበሌ ወረዳን ከወረዳ የሚያገናኝ መንገድ፣ ሆስፒታል፣ መብራት፣ ውሃ ከፍተኛ ጥያቄ አለ። ይህንን ጥያቄ መመለስ የሚቻለው በቂ የሆነ ግብር መሰብሰብ ሲቻል ብቻ። በአፍሪካ በ average አሁን ያለው ግብር የመሰብሰብ አቅም 20% ነው። ከአጠቃላይ ሀብት ከ GDP 20% ነው። ኢትዮጵያ በጣም ዝቅተኛ ነው። ከዚህ ግማሽ አካባቢ ነው ያለነው። ለምን እንደዛ ሆነ ያላችሁ እንደሆነ በባህላችን ግብር ላለመክፈል የሚደረግ ጥረት ይበዛል። ህዝቡ ልማት ይጠይቃል። መንግስት መሰብሰብ የሚገባውን ግብር አይሰበስብም። የግብር ሰራተኛውም የዲሲፕሊን የአገልጋይነት ችግር አለበት። የተሻለ ጉቦ የሚከፍለው ሰው የሚድን፣ ጉቦ የማይከፍል ሰው የሚጎዳበት ሁኔታ ሊያጋጥም ይችላል። እንድትገነዘቡ የምፈልገው ግብር መክፈል ለዜጎች ግዴታ ነው። ግብር ካልከፈልን በስተቀር ልማትና እድገት መንግስት ማረጋገጥ አይችልም። በሌላ መንገድ ደግሞ መንግስት ከድሃ እናቶች መቀነት የሚሰበስበውን ሳንቲም፣ ሀብታሞች ጥረው ግረው ያመጡትን ግብር ካለምንም ሌብነት በተገቢው ልማት ላይ ማዋል ግዴታ አለበት። ሁለቱም ጫፍ በትክክል ስራቸውን የማይሰሩ ከሆነ ሀገር ማሳደግ የሚባል ነገር አይቻልም። እናንተም ግብር መክፈል ተገቢ መሆኑን ማመን አለባችሁ። መንግስትም የሰበሰበውን ግብር በትክክለኛው ልማት ላይ የሀብት ብክነት፣ አድሎ ሳያጋጥም ሁሉም ዜጎች ተጠቃሚ የሚያደርግበትን አስተዳደር አቶ ኃይለማርያም ሲጠበቁ በርካታ ቱሪስት መሰብሰብ የሚያስችል አቅም አለ። እሱን ለይቶ በተገቢው invest ማድረግ ያስፈልጋል። ካርጎን በሚመለከት ፍላጎቱ ጥሩ ነው። ካርጎ እዚህ አካባቢ ለማምጣት ከዚህ አካባቢ ተመርቶ የሚጫን ነገር በየቀኑ መኖር አለበት። ያ ከሌለ ቢጀምርም ያቆማል፣ ኪሳራ ስለሚሆን። አሁን ለመጫን የሚያበቃ ነገር አለ ወይም የለም የሚለውን ስለማላቅ ያ ጉዳዩ የሚመለከታቸው የስራ ክፍሎች አጥንተው ምላሽ የሚሰጡበት ይሆናል። ነገር ግን ካርጎ በቂ ጭነት የማንጭን ከሆነ እንደ ባቡር ነው የሚሆነው። ባቡር ከአዲስ አበባ ጅቡቲ ዘርግተናል በትልቅ ሀብት፣ ግን የምንጭነው ነገር የለም። ከዛ ወደዚህ የሚጫነውም በቂ አይደለም። ከዚህ ወደዛ የሚጫንም እምብዛም ነው። በዚህ ምክንያት የወጣበትን ሀብት በፈጠነ ጊዜ ለመመለስ ይቸገራል።
ባቡር የሚያስፈልገው፣ የካርጎ ትራንስፖርት የሚያስፈልገው እቃ በበቂ ደረጃ የሚጫን፣ የሚላክና የሚመጣ መኖሩን ማረጋገጥ ይፈልጋልና ጋምቤላ ከዚህ አንጻር በቂ የሚጫን ለካርጎ የሚሆን ነገር መኖሩን ማረጋገጥ ያስፈልጋል። የወጣት ክህሎት ስራ የመያዝ ጉዳይ ጋር የተነሳው ጥያቄ ተገቢ ነው። በትምህርት ፖሊሲያችን እውቀት ብቻ ሳይሆን ክህሎት መገንባት ያስፈልጋል ብለን roadmap እያዘጋጀን ነው። በተደጋጋሚ እንዳነሳነው ከቅርብ ጊዜ ጀምሮ ለውይይት ይቀርባል። የትምህርት ስርዓቱ እውቀት ብቻ ሳይሆን ክህሎት የሚያስታጥቅ ሲሆን ወጣቶች የሚያውቁ፣ ያወቁትንም የሚያደርጉ፣ በጭንቅላታቸው የሚያስቡ፣ በእጃቸውም ያን ነገር ማድረግ የሚችሉ ሲሆኑ ደረጃ በደረጃ ጉዳዩ እየተፈታ ይሄዳል። ኤሌክትሪክ negative እና positive volt እንደዚህና እንደዚያ ያልፋል ብለው በንድፈ ሐሳብ የሚያውቁ ግን ሽቦ መቀጠል የማይችሉ ከሆነ information ያላቸው የሰሙ ማድረግ የማይችሉ ስለሚሆኑ የሰሙ የሚያውቁ ያወቁትን ደግሞ የሚተገብሩ እንዲሆኑ የትምህርት ስርዓታችን ላይ ከፍተኛ ትኩረት ሰጥተን የምንሰራ ይሆናል። ተጨማሪ ድልድይ የሚባለው እንዳላችሁት ይሄ ድልድይ በጣም ወሳኝ ድልድይ ነው። ምን ሁኔታ ላይ እንዳለ፣ ተጨማሪ ያስፈልገዋል አያስፈልገውም፣ ጥገና ያስፈልገዋል አያስፈልገውም የሚለው ጉዳይ ሙያተኛን መጠቀም ስለሚያስፈልግ ከሙያተኛ ጋር አይተን ምላሽ የምንሰጥ ይሆናል። የጋምቤላ ደምቢዶሎ መንገድ ጠዋት ደምቢዶሎ ነበርን፣ እዚያም ተነስቷል። እንዳላችሁት ክልል ከክልል የሚያገናኝ መንገድ ያስፈልጋል። አሁን በእቅዳችን ያን መንገድ ለመስራት የሚያስችል አቅም አለ ወይም የለም የሚለውን በቂ መረጃ የለኝም። ጥያቄውን ይዣለሁ። ጉዳዩን ከሚመለከታቸው ሰዎች ጋር ከተወያየን በኋላ ምላሽ የምንሰጥ ይሆናል። የሀብት ብክነት፣ መኪና በየቦታው በሀገር ሀብት ከተገዛ በኋላ ይጣላል። ይሄ ብክነት የሀገር ኢኮኖሚ ይጎዳል የሚለው ሀሳብ ትክክል ነው። መኪና ብቻ አይደለም፣ ልብስ የሚገዙ ሰዎች የማይለብሱትን ልብስ እየገዙ እያስቀመጡ፣ ጫማ የሚገዙ ሰዎች በሳምንት ከሚያደርጉት በላይ እየገዙ እያስቀመጡ፣ ከማስቀመጣቸው በላይ ለ storage ያን ቦታ ለማከማቸት የሚያጠፉት space፣ ከትናንሽ ነገር ጀምሮ መብራት መክፈል የሚችሉ ሰዎች ሳያጠፉ ሲወጡ፣ ውሃ ካላግባብ ከፍተው ሲያፈሱ፣ ይሄ ሁሉ ተደምሮ ሀገር ይጎዳል። በነገራችን ላይ በጣም አባካኝ የሚባሉ ሀገሮች ድሃ ሀገሮች ናቸው። በብክነት የሚታወቁት ድሃ ሀገሮች ለምሳሌ ቁጭ ብለው ሲያወሩ ይውላሉ፣ ጊዜ መባከን እንደሆነ ስለማያውቁ። ሀብትም እንዲሁ ነው። መግዛት ስለቻለ ብቻ አንድ ሰው ሁለት መኪና ሶስት መኪና ከገዛ ነዳጁ በዶላር ነው የሚመጣው። ዛሬ ኢትዮጵያ 2.5 ቢሊዮን ዶላር ገደማ ለዚህ ዘርፍ በየዓመቱ ታወጣለች። መኪና እየበዛ ሲሄድ በዚያው ልክ ለነዳጅ ዋጋ የሚሆን ሀብት ማመንጨት ካልቻል ያ መኪና ጥቅም ሳይሆን ጉዳት ነው ያለው። Spare part አለ፣ መንገድ አለ። ሲደመር መድኃኒት መግዛት ስንችል፣ ለማዳበሪያ መጠቀም ስንችል፣ ምግብ ማስገባት ስንችል ለነዳጅ ገንዘብ እያወጣን ዶላር እጥረት ሊያጋጥመን ይችላል። ሀብት በተገቢ ቦታ ማዋል ካልቻልን ደግሞ እንደ ሀገር እድገታችን መጎዳቱ አይቀርም። በዚህ ምክንያት መኪና በየቦታው መቆም ብቻ ሳይሆን አጠቃላይ የአባካኝነት ሀሳብ በመንግስት ተቋማት አሁን ፍተሻ ብናደርግ የማይሰሩ ወንበሮች፣ የማይሰሩ ሶፋዎች፣ የማይሰሩ መጋረጃዎች በርካታ ልናገኝ እንችላለን። የተቆለፈባቸው፣ ሽታ ያላቸው፣ በሽታ የሚያመጡ፣ የቆሸሹ፣ ወይ ወጥተው ለሰው የማይሰጡ ወይ ጥቅም ላይ የማይውሉ። አባካኝነት በመንግስት በግሉ ዘርፍ በተለይ ባለሀብቶች፣ በአጠቃላይ ማህበረሰቡ ደግሞ ከጊዜ ጋር ተያይዞ መጥፎ ባህል፣ ጎጂ ባህል መሆኑ ታውቆ እያንዳንዱ ሳንቲም እያንዳንዱ ሀብት በተገቢው መጠቀም ያስፈልጋል የሚለውን መውሰድ ጥሩ ነው የሚሆነው። የእህቴን ጥያቄ በዚህ ሁኔታ ካየው በኋላ አጠቃላይ በተነሱ ጥያቄዎች ከሌላ ክልል በመጡ ሰዎች የሚነሱ ሀሳቦች በሚመለከት በሁሉም ክልል እንዳነሳሁት እዚህ ክልል ማንሳት የምፈልገው ጥላቻ፣ ቂም፣ እልህ የበዛበት አደገኛ መንፈስ ካልተሰበረ በስተቀረ በጋራ ኖሮ አገር ማሳደግ ያስቸግራል። አንድ አዳኝ ሰው ለአደን ወጥቶ በቅርብ ርቀት ሚዳቋ ያያል። ትንሽ የሰባች ሚዳቋ ካየ በኋላ አነጣጥሮ ኢላማውን ካስተካከለ በኋላ ሳይተኩስ ሚዳቋዋን ከገደላት በኋላ እንዴት እንደሚከፋፍል ያስባል። ሁለት ሚስቶች ነው ያሉት። ለአንደኛዋ ሚስቴ ይሄኛውን part፣ ይሄኛውን part፣ ይሄኛውን part፣ ለሁለተኛዋ ሚስቴ ደግሞ ይሄኛውን part፣ ይሄኛውን part እያለ በሐሳቡ እየከፋፈለ ሚዛን እኩል አልመጣ ይለዋል። ለአንደኛዋ እየበዛ የአንደኛዋ ያንሳል። ይቆጭና እህ ሲል ሚዳቋ ሰምታ ትሸሻለች። የሁለቱን ሚስቶችን ጦስ ይዘሽ ጥፊ አላት ይባላል። ሀብት ክፍፍል ላይ አኮቦ እንደዚህ ሆነ፣ ዲማ እንደዚህ ሆነ፣ ኢታንግ እንደዚህ ሆነ እያል ሀብቱ መሬት ወርዶ የእኛን ሕይወት ሳይቀይር እህ እያል ጊዜ እያለፈብን ስለሆነ የመጀመሪያው ጉዳይ እህ መቆም አለበት። ያለፈው ጊዜ የራሱ መልካም ነገር የራሱ ጥፋት አስከትሏል። ያለፈውን እያሰብን በዚያ እንዳንታመም፣ ዛሬ እንዳያመልጠን፣ የተሻለ ነገ እንድንፈጥር እያሰብን መሄድ ያስፈልጋል። የሰረቁ ያዙ፣ ያጠፉ እንደዚህ አድርጉ ሲባል ወደኋላ ኦዲት እያደረግን ብንኖር ዛሬ ስለሚያመልጥ የሆነ ቦታ ላይ አቁሞ ወደፊት ማየት እንደሚያስፈልግ ማሰብ ጥሩ ይሆናል። እንደዛ ካልሆነ ሀገራዊ እድገት ማምጣት እንቸገራለን። ከመጀንገር የደን ጉዳይ እሳቸው በጣም በጥሩ ሁኔታ ስላብራሩ እዛ ውስጥ አልገባም። ዝሆን መመለሱ ብቻ ሳይሆን ደን የእናንተ ብቻ አይደለም። ለሰው ልጅ ደን ያስፈልጋል። Ecosystem ያስተካክላል፣ የአየር ጠባይ ያስተካክላል። ጥሩ ነገር ነው። ግን የዱር አራዊትም በደን ውስጥ የመኖር መብት አላቸው። እኛ ጉልበት ስላለን ደን ጨፍጭፈን እነሱ እንዳይኖሩ እንዲሰደዱ ማድረግ የለብንም። ይሄንን በተደጋጋሚ እንዳነሳሁት ዛሬ ደን ጨፍጭፎ መሟገት የማይችሉ የዱር አራዊቶች የሚያሰድድ ሰው የጊዜ ጉዳይ ነው። የአየር ጠባይ ሲቀየር እሱም ይሰደዳል። በዘራኸው ልክ ነው የምታጭደው። Ecosystem መጠበቅ በጣም important ነው። የአካባቢ ሁኔታን ታሳቢ አድርጎ መኖር አስፈላጊ ነው። ይሄን ለጋምቤላ ሕዝብ መናገር አያስፈልግም። የዛፍን ጥቅም የደን ጥቅም በደንብ ስለምታውቁ፣ እናንተም እንዳላችሁት የበረሃ ገነት ስለምትባሉ፣ ቢያንስ ስማችሁን መጠበቅ ስላለባችሁ ደን መጨፍጨፍ የለበትም የሚለው ሀሳብ ትክክል ልንሰራበት የሚገባ መሆኑን እሳቸው ባነሱት መልኩ ብናይ ጥሩ ነው። የመጀንገር ብሔረሰብ በጋምቤላ ችግር የላቸውም፣ ኦሮሚያና ደቡብ ላይ ግን መብታቸው እንዴት ነው ያሉት ጥያቄ ብዙም አልተስማማኝም። ጋምቤላ የመላእክት ስብስብ ስለሌለ፣ ጋምቤላ በመልካም አስተዳደር በኢትዮጵያ አንደኛ ስላልተባለ እዚህም ችግር እንዳለ ማሰብ ጥሩ ነው የሚሆነው። እዛ ያለ ሰው እዚህ ችግር የለም ጋምቤላ ነው ካለ፣ እዚህ ያለ ሰው እዚህ ችግር የለም እዛ ነው ካለ፣ ይሄ ጥፋት ነው፣ አያዋጣም። መጀንገር ቤኒሻንጉል የሚኖር፣ ኦሮሚያ የሚኖር፣ ጋምቤላ የሚኖር መብቱ መከበር አለበት።
እንደ ዜጋ ማግኘት የሚገባው ነገር ማግኘት አለበት የሚለው ትክክለኛ ሀሳብ ነው። እሳቸው ስላሉ ጋምቤላ ችግር የለም ካሉኝ ግን አልስማማም። እንደዛ አይመስለኝም። ዋናው መማር ያለብን ነገር ኦሮሚያ ላይ አማሮች የሚሰደዱ፣ የደቡብ ብሔር ብሔረሰቦች የሚሰደዱ የሚጉላሉ፣ አማራ ላይ ትግራዮች የሚሰደዱ፣ ትግራይ ላይ ኩነማዎች የሚሰደዱ፣ ጋምቤላ ላይ ከሌላ ክልል የመጡ ሰዎች የሚሰደዱ፣ ኢትዮጵያ ውስጥ እኔ ብቻ ልኑር ከኔ በኋላ የመጣ ሰው መኖር አይችልም የሚል ሐሳብ ከጫፍ ጫፍ ካልጠፋ በስተቀረ ከዚህ ጉዳይ ነፃ የሚሆን ክልል የለም። ስግብግብነት በዝቷል። እኔ ብቻ በዝቷል። ጋምቤላን በትክክል ካለማን ሁላችሁም እንደምታውቁት ኢትዮጵያን መመገብ ይችላል። ጋምቤላ ውስጥ ሰው የለም። ከዚህ በላይ ሰው መሸከም ይችላል። ኦሮሚያ ያለው አማራ እንዳገሩ ካልኖረ፣ አማራ ያለው ትግራይ እንዳገሩ ካልኖረ፣ ጋምቤላ ያለው ኦሮሞ እንዳገሩ ካልኖረ እናንተ አንዱን ትገፋላችሁ፣ አንዱ እዛ ይገፋችኋል ማለት ነው። እየተገፋፋን ነው የምንኖረው። አይጠቅምም። ሰው አይስረቅ፣ የቀበሌውን፣ የወረዳውን፣ የከተማውን ሕግ ያክብር፣ ደን አይጨፍጭፍ፣ ጎረቤት አይበድል እንጂ ኢትዮጵያዊ ከኛ ጋር እንዲኖር የመፍቀድ ግብረገብነት በሁላችን ልብ ውስጥ ሊኖር ያስፈልጋል። ቤኒሻንጉል ክልል ያሉ አማራዎች ከብታችሁን ሽጣችሁ ያላችሁን ሽጣችሁ ውጡ ብሎ በድፍረት የሚናገር የወረዳ አመራር የታየበት ጊዜ ነው። እንደዛ ከሆነ እናንተም ክልላችሁ አይደለም ውጡ ብሎ ቢወጓቸውስ ምን ማለቂያ አለው? ማለቂያ እኮ የለውም ይሄ ጉዳይ። ማን ነው ባለቤት? አለብን። ቋንቋ ባህላችን መከበር አለበት። እኛ ክብር እንደምንፈልገው ሁሉ ከሌላ ስፍራ የመጣ ሰው ክብር እንደሚያስፈልገው ማመን ያስፈልጋል። ያ ብቻ ግን አይደለም። ጋምቤላዎች ማሰብ ያለባችሁ ወደ እናንተ የመጣ ትግራይ፣ ወደ እናንተ የመጣ ኦሮሞ፣ ወደ እናንተ የመጣ አማራ ቢያንስ ቢያንስ ወገኖቼ ናቸው ይቀበሉኛል ብሎ አምኗችሁ መጥቷል ማለት ነው። እምነት ማጉደል ደግሞ የለባችሁ። እንግዳ በትክክል የአካባቢውን ቋንቋና ባህል የማያውቅ ሰው ማጉላላት ጥሩ ባህሪ ስላልሆነ እሱን ከጫፍ ጫፍ ኢትዮጵያውያን ብናስብበት ጥሩ ነው። ሳውዲ አረቢያ ላይ ኢትዮጵያውያን የተሰቃዩ፣ ካርቱም ኢትዮጵያውያን የተሰቃዩ፣ ኬንያ ኢትዮጵያውያን የተሰቃዩ፣ ከኛ ብሶ ኢትዮጵያ የምናሰቃይ ክልሎች በደንብ እናስብበት ጥሩ ይመስለኛል። የራሳችን ዜጋ አክብረን መያዝ ያልቻልን ሀገር በውስጥ እንደዚህ አይነት መገፋፋት ተገቢ አይደለም። ሁሉም ኃላፊነት ሊሰማው ይገባል። ምንም ሳናጣ እንዳጣ ሰው ባንገፋፋ ጥሩ ነው። ቢያንስ ቢያንስ ሰው ውሎ ማደሪያ የሚሆን ስፍራ ኢትዮጵያ ውስጥ የቦታ ችግር ለጊዜው የለም። ስለዚህ ጋምቤላም እንደተለመደው የምትታወቁት ሰው በመቀበል ነው። ኢትዮጵያ 1 ሚሊዮን የሚጠጋ የውጭ ስደተኞች አሏት። ከዚህ ውስጥ ቁጥሩ ከፍ ያለው እናንተ ጋር ይኖራል። ኢታንግ በጣም በርካታ ሰዎች ይዞ ያኖር ነበር። ስደተኛ ብቻ አይደለም፣ ኢትዮጵያውያንም። ዲማ የዛሬ 20 ዓመት ከተማ አልነበረም። ስደተኞች የፈጠሩት ከተማ ነው። ስደተኛ ከፈጠረው በኋላ በርካታ ኢትዮጵያውያን ዲማ ከተማ ውስጥ ይኖራሉ። ይህን ባህል ማሳደግ ያስፈልጋል። እዛ ላይ ግን በኋላ የተነሳው ሀሳብ ከስደተኛ ጋር ተያይዞ ጤና ጣቢያ፣ ትምህርት ቤት፣ የመሰረተ ልማት ጉዳይ መልሰን ተመካክረን ማየት የሚገባን ይሆናል። ላሉ ሰዎች የሚመጥን ነገር እንዴት ማቅረብ ይቻላል የሚለውን ነገር አይተን ምላሽ የምንሰጥበት ይሆናል። ወደ ውጭ አገር ሄደው የቀሩ ኢትዮጵያውያን ሕፃናት በሚለው ጉዳይ ላይ ያው እንደምታውቁት ጉዲፈቻ በሕግ ተከልክሏል። ከዚህ ቀደም የሄዱትን በሕግ አግባብ የወሰዱትን መመለስ ቀላል አይመስለኝም። ባሉበት ሀገር ኤምባሲዎቻችን እንደ ዜጋ ክትትል እንዲያደርጉላቸው ጥረት ይደረጋል። ዋናው መፍትሄ ድህነትን ማስቀረት ነው። ድሃ ሆኖ የሰው እጅ መጠበቅን ማስቀረት ነው። ሰው ሀገር የሄዱ በጉዲፈቻ የሄዱ ልጆች ሁሉም ስኬታማ ናቸው ማለት አይቻልም። በጣም በርካታዎቹ ይቸገራሉ። ጥቂቶች የተሳካላቸው አሉ። ከአሁን በኋላ አያስፈልግም፣ በሀገር ውስጥ ብቻ ጉዲፈቻ የተፈቀደ ሲሆን ወደ ውጭ አንልክም ብሎ ፓርላማው ሕግ አውጥቷል። በዛው መሰረት የባለፈው መጠገን የሚሻል ይመስለኛል። የወጡትን ደግሞ ኤምባሲዎቻችን እንደ ዜጋ መብታቸውን ማንነታቸውን እንዳያጡ ክትትል እንዲያደርጉ ቁጥጥር ይደረጋል፣ አቅጣጫም ይሰጣል። እነሱም መመለስ ቀላል ግን አይመስለኝም። ሕፃናት ከሆኑ በሕግ ስለተወሰዱ መመለሱ ቀላል አይመስለኝም። ብዙ ሰዎች እስር ቤት አሉ። እዚህም በፌዴራል መስሪያ ቤትም ቢፈቱ የሚለው በፌዴራል ያሉትን እናጠናለን። ካሉ እንደማንኛውም ኢትዮጵያዊ የእነሱን ጉዳይ ይታይላቸዋል። በተለየ የጋምቤላ ክልል ሰዎች የሚታሰሩበት ምንም ምክንያት የለም። በጋምቤላ ክልልም የታሰሩ ሰዎች ካሉ ልክ በፌዴራል እንደተወሰደው ክቡር ፕሬዝዳንት እያጠኑ እንዲሁ በይቅርታ ሊፈቱ የሚገባቸው ሰዎች ካሉ የሕግ የበላይነትን ሳያበላሹ በይቅርታ መታረም የሚችሉ ሰዎችን መፍታት ጥሩ ነው የሚሆነው። ከዚሁ ጋር ተያይዞ የፍትህ ጉዳይ በስፋት ተነስቷል። ፍትህ የለም የሚለው እንግዲህ ፍትህ ከትርጉም ነው የተበላሸው። የፍትህ ተቋማት ብለን ስም ስንሰጣቸው ያኔ ተበላሸ። የፍትህ ተቋም የለም፣ የህግ ተቋም ነው ያለው። ፍትህ አውዱ ሰፊ ነው። ፖሊስ ፍትህ ማረጋገጥ አይችልም፣ ህግ ነው ማረጋገጥ የሚችለው። ፖሊስ ያበላሸውን አቃቢ ህግ ያርማል። አቃቢ ህግ ያበላሸውን ፍርድ ቤት ያርማል። ፍርድ ቤት ያበላሸውን ማረሚያ ያርማል። እነዚህም ሆነው እንኳን ፍትህ አይረጋገጥም። ፍትህ ሰፊ ነገር ስለሆነ እንኳን ኢትዮጵያ ዓለም ላይም የፍትህ ጉዳይ አሳሳቢ ነው። ነገር ግን በህግ ጥላ ስር አንድ ሰው መብቱ እንዲከበር በህግ ስልጣን የተሰጣቸው ተቋማት ስራቸውን ደግሞ እንዲሰሩ አስፈላጊው የሪፎርም ስራና ክትትል ይደረጋል፣ እየተሰራም ይገኛል። ሰፊ ጊዜ እንደሚወስድ ታሳቢ ቢደረግ። የአኟክ ወንድሞቻችን ተሰደዋል የተባለው ለማንኛውም ኢትዮጵያዊ ጥሪ እንዳቀረብነው እያንዳንዱ አኟም ወንድሞቻችን ስለሆኑ በፖለቲካ ምክንያት በግፊት ምክንያት አገር የለቀቁ አኟክም ይሁን ኑዌሮች ካሉ ወደ ሀገራቸው እንዲመለሱ ጥሪው እነሱንም ይመለከታል። በወጡበት ሀገር ምናልባት በፖለቲካ ምክንያት ተሳድበው ተናግረው ሊሆን ይችላል። ከይቅርታ የሚበልጥ ነገር የለም። ይቅርታ ይደረግላቸዋል። በጋራ ጋምቤላን ማልማት ያስፈልጋል። ይሄን ደግሞ ክልሉ እንደሚያደርግ እምነት አለኝ። እንደ መንግስት ግን ለሁሉም ዲያስፖራ የቀረበው ጥሪ አኟክን የሚመለከት መሆኑን በዚሁ አጋጣሚ ልገልጽ እወዳለሁ። ከስልጣን ጋር ተያይዞ ሰዎች ይቀያየራሉ። አዲስ ፊት ናፈቀን፣ እዛው በዛው ትቀያየራላችሁ የሚለው ጉዳይ ያው የአፍሪካ ዋናው ችግር አንዴ መውጣት ከወጡ መውረድ ነው። ከዚህ ቀደም ስናገር ሰምታችሁ ይሆናል። አፄ ኃይለ ሥላሴ ሹማምንት ሰብስበው ስልጣን ማለት ምን ማለት ነው ትርጉሙ ብለው ጠየቁ ይባላል። እኔ ያልነበርኩም፣ የነበራችሁ ሰዎች ካላችሁ እና አንዳንዶቹ ከእግዚአብሔር የተሰጠ ነው፣ አንዳንዶቹ ህዝብ ፈቅዶ ነው የሾሞት ወይም ሹመት ማለት በህዝብ ፍቃድ የሚሾም ነው። አንዳንዶቹ በኃይል የተሻለ ሰው የሚይዘው ነው እያሉ ትርጉም ሲሰጡ አፄ ኃይለ ሥላሴ ተሳስታችኋል አሉ። ስልጣን ማለት የሰው ትከሻ ላይ መቀመጥ ነው። የሰው ትከሻ ላይ መቀመጥ ደግሞ አንዴ ከወጡ መውረድ ይከብዳል። ውሸት ከመሰላችሁ ቤታችሁ ሂዱና የ3 ዓመት የ4 ዓመት ልጃችሁን ተሸከሙትና ትንሽ ከወሰዳችሁ በኋላ ውረድ በሉት፣ አባቤ ትንሽ ጠጋ በል ይላችኋል። አንዴ ቁጭ ካሉ መውረድ ችግር ነው ማለት ነው። መፍትሄው term ነው። ከላይ ጀምሮ የኢትዮጵያን ስልጣን በህገ መንግስት በ term መገደብ ያስፈልጋል ያልንበት ዋና ምክንያት ሰው ሲወጣ አንድ ቀን ወርጄ እቀላቀላለሁ ብሎ እያሰበ ካልሰራ የእድሜ ልክ ከመሰለው መበደሉ አይቀርም። በጣም የሚገርመው ነገር ኢትዮጵያ ውስጥ እድሜ ልክ ስልጣን መያዝ በተሞከረባቸው ጊዜዎች ሁሉ ያልተሳካ መሆኑን እያየን እንኳን በቆየን ቁጥር እንደተባለው የምናበላሸው እየበዛ ያለማነውን የምናጠፋ መሆኑን እየታየ እንኳን ሰው አንዴ ከወጣ መውረድ አይፈልግም ብቻ ሳይሆን ጡረታም አይፈልግም። ጡረታ መውጣትም እንደ ነውር የሚያስቡ ሰዎች አሉ። ይሄን በህግ መገደብ ያስፈልጋል። አሁን እየወቀስን ነው። እኛም ጋር ሲደርስ እንዴት እንደምንወጣው ይሄን ነገር በጣም ማሰብ ያስፈልጋል። ብዙ ጊዜ የስልጣን ችግር ብዙ ሀገር ችግር ነው። ለምሳሌ ኮሪያን ብንወስድ ኮሪያዎች ከጃፓን ነፃ ከወጡ በኋላ የመጀመሪያው መሪ ስልጣን ላይ ወጥቶ ሳይወርድ ትንሽ ቆየባቸው። ትክክል አይደለም፣ ስልጣን ላይ ካላግባብ ስለቆየ መውረድ አለበት ብሎ በወቅቱ የነበረው ወታደራዊ አመራር መፈንቅለ መንግስት ፈጽሞ ከስልጣን አወረደው መሪውን። ቆይተሃል፣ ተገቢ አይደለም መቆየት ብሎ ማለት ነው። ህዝቡን ደግፎት ያ ወታደራዊ መንግስት ከወጣ በኋላ እሱን ቆይቶ አልወርድም አለ። በኋላ የኮሪያ ህዝብ ቢቸግረው አንድ ፕሬዝዳንት እድሜው ከ65 ዓመት በላይ የሆነ አንድ term ብቻ 5 ዓመት ብቻ አገልግሎ ይወርዳል አለ። አሁን ህገ መንግስታቸው እንደዛ ነው። ተቸግረዋል። በእርግጥ አንድ term ጥሩ አይደለም። 65 የሚለውም ውጤታማ አያደርግም። ማስተካከል አለብን የሚል ሀሳብ ላይ ደርሰዋል። ግን ተቸግረው ነው የወጣ ሁሉ መውረድ እየተቸገረ ቢቸግራቸው ጊዜ በአንድ term ወሰኑት። የኛ አንድም ባይሆን ማስተካከል ግን ይፈልጋል። በጋምቤላ አካባቢ ያላችሁ ባለስልጣናት፣ ባለስልጣን ሆኖ የተወለደ የለም፣ ባለስልጣን ሆኖ የሚሞት የለም። እንደ ሰው ተወልደን እንደ ሰው አድገን እንደ አጋጣሚ ስልጣን የያዝን ብንፈልግም ባንፈልግም አንድ ቀን የምንወርድ መሆኑን አውቀን ቶሎ ቶሎ ስፍራ እየለቀቁ መሄድም መለማመድ ጥሩ ይሆናል። ከእርሻ ጋር ተያይዞ የተነሳው ጥያቄ ፕሬዝዳንቱ ሰምተዋል። በትክክል ማልማት የሚችሉ ባለሀብቶች፣ የሚለፉ የሚተጉ ባለሀብቶች መንከባከብና መጠበቅ አለብን። ባለሀብት ጭንቅላቱ ይፈጥራል፣ ገንዘቡም ብዙ እድል ያመጣል። በሌላ መንገድ የባለሀብት ካባ ለብሰው መሬት የሚያጥሩ ሰዎች ደግሞ ልክ ኦሮሚያ ላይ እንዳደረግነው አጥንቶ እርምጃ መውሰድ ያስፈልጋል። ባለሀብት ማለት እውቀትና ካፒታል አምጥቶ ለረጅም ጊዜ ያልተጠቀምንበትን ሀብት ወደ ጥቅም የሚቀይር ማለት እንጂ ወደ አጥር የሚቀይር ማለት አይደለም። ወደ አጥር የሚቀይር ባለሀብት አይቶ ደግፎ የማይለወጥ ከሆነ ሕጋዊ እርምጃ መውሰድ ግን በቀል መኖር የለበትም።
መበቀል ሳይሆን ህጋዊ እርምጃ መውሰድ። በቀል ካለ ሌላ ባለሀብት አይመጣም። ሌላ ባለሀብት እንዲመጣ የመጣም እንዲደገፍ ማድረግ። ብዙ ሀገራት ምን ያደርጋሉ? መጀመሪያ ይከፍታሉ በራቸውን። ባለሀብት ከገባ በኋላ መልካም ስራ ያላቸው እንዳይወጡ ይጨምሩላቸዋል። ተጨማሪ ቦታ፣ ተጨማሪ resource ያቀርባሉ። ያን የሚያደርጉት ለሁለት ምክንያት ነው። የገባው ሰውዬ ከሰራ በኋላ ገንዘቡን ከሚያወጣ መልሶ እዛው እንዲያፈሰው ይዞ ለማስቀረት የሚጠቀሙበት ቴክኒክ ነው። ሁለተኛው በቀጣይነት ባለሀብት ከውጭ እየጋበዙ መኖር አይቻልም። ያው መሬት ወሳኝ ሀብት ነው። ለተወሰነ ጊዜ ስንቸገር ነው የምንጋብዘው። ሁሌ እየጋበዝን እየገባ የሚወጣ እየገባ የሚወጣ ከሆነ ኪሳራ ነው። የገባውን ይዞ መጠቀም ማሰራት፣ ተጨማሪ ደግሞ በገፍ እንዳይገባ በጥበብ በሕግ በሩን እያጠበቡ መሄድ ያስፈልጋል። ከረጅም ጊዜ አንጻር የገባው አኩርፎ እንዳይወጣ፣ ሌላውም መጥቶ የተወሰነ ዘርፎ እንዳይሄድ ስራ ያስፈልጋል። ይሄን እንደ ሀገርም ችግር አለ። ጋምቤላም ከዚህ አንጻር የጀመራችሁትን የማስተካከያ ስራ አጠናክሮ መሄድ ያስፈልጋል። Industrial park፣ ሆስፒታል የተባለው ሀሳብ ያው በአጠቃላይ እቅድ ውስጥ የሚታይ ይሆናል። ፓርክ ያዋጣል ወይም አያዋጣም የሚለውን ማየት ጥሩ ነው። ፓርክ እንደ ፋሽን በየክልሉ የሚለው ሀሳብ ግን ትክክል አይደለም። የነበረውም ትክክል አይደለም፣ ወደፊትም አይቀጥልም። ፓርክ የሚሰራው port አካባቢ ነው። ለምሳሌ ዲማ ላይ ሰርተን ተሻግረን የምንሸጠው ሀብት ከሆነ ፋብሪካም ይሁን ፓርክ መስራት ያዋጣል ለኤክስፖርት ስለሆነ። ልክ እንደ ፋብሪካ ልክ እንደ high school በየክልሉ ፓርክ ማለት ግን በረዥም ጊዜ ኪሳራ ነው። የትም ዓለም እንደዚህ አይነት ነገር የለም። የትም ዓለም ያለው ለምሳሌ ቻይና ሱዞ ይባላል ስፍራው፣ port ጋ ነው። አንድ ከተማ የሚያክል industrial ስፍራ አለ። ሁሉም ኢንዱስትሪ ከዛ ይሸጣል ወደ ውጭ ሀገር። በሚመጣው ገንዘብ ሌላ ቦታ ልማት ይካሄዳል። እንደኛ በትኖ ቅርጫ ማዳረስ ለድሃ ሀገር የሚያዋጣ አይደለም። ወደፊት ማስተካከል ያስፈልጋል። የእናንተ እንዴት እንደሚሆን አላቅም። በጥናት ላይ ተመስርቶ ማየት የሚጠይቅ ይሆናል። የሃይማኖት ጉዳይ በሚመለከት እኩልነት ይከበር ጥሩ ነው። መንግስት በሃይማኖት ጉዳይ፣ ሃይማኖት በመንግስት ጉዳይ ጣልቃ አይገቡም የሚለው አጠቃላይ መርህ ትክክል ነው፣ ግን ደግሞ አይሰራም። ሁሌ አይሰራም። Balance ያስፈልገዋል። እኚህ ሰውዬ ቀን ቀን ፕሬዝዳንት ናቸው። እሁድ እሁድ ወይም አርብ አርብ ሃይማኖት አላቸው። ሲመጡ ወደሚያምኑበት የእምነት ተቋም ሲመጡ የእምነት አገልጋዩ በሐሳብ ይጫናቸዋል፣ ይቀርጻቸዋል። ሌብነት ጥሩ ነው የሚል ከሆነም ሌባ ይሆናሉ። ሌብነት መጥፎ ነው የሚል ከሆነም ሌብነት ይጠየፋሉ። ሃይማኖት በመንግስት ኃላፊዎች ላይ በጥበብና በእውቀት የሚፈጥረው ጫና አለ ማለት ነው። ዜሮ አይደለም ግንኙነቱ። በሌላ መንገድ መንግስት በሁሉም ዓለም እንዳለው የሃይማኖት ተቋማት የሚሰበስቡት መባ፣ ዘካ በትክክል ስራ ላይ መዋሉን መቆጣጠር አለበት። የሃይማኖት ተቋማት ዋነኛ ስራቸው የሞራል ልዕልና መፍጠር ነው። የሌብነት ምሽግ መሆን አይችሉም፣ የለባቸውም። ካላግባብ መባ እየሰበሰቡ ምን ላይ እንዳዋሉ የማይታወቅ ከሆነ ከነሱ የሚጠበቀው የሞራል ልዕልና ይጠፋና የሚያስተምሩትም ምዕመን ሌባ ይሆናል። የትም ዓለም የሃይማኖት ተቋም ኦዲት ይደረጋል። ያስገባው የህዝብ ሀብት ስለሆነ ብዙዎቹ ሀብታም ሀገሮች ታክስ አያስከፍሉም፣ ሃይማኖት ተቋም አያስከፍሉም፣ ግን ይቆጣጠራሉ። የሚቆጣጠሩት ትንሽ የሌብነት ምልክት ካዩ license ይቀማሉ። እኛ ጋር ሃይማኖት ተቋማት መሬት ሲፈልጉ መንግስት፣ የሆነ የሆነ ሲቸግራቸው መንግስት፣ በሌላ ጊዜ አትግቡብን። መንግስትም አንዳንድ ጉዳይ ሲኖረው የሃይማኖት አባቶችን ተጠቅሞ ምከሩ፣ ገስጹ፣ ሰላም አምጡ የሚል፣ በሰላም ጊዜ ዞር ብሎ ማያቸው እንደዚህ አይሰራም። በህግ በዕለት ተዕለት የሃይማኖት ስራ መንግስት አይገባም። በመንግስት የዕለት ተዕለት ስራ ሃይማኖት አይገባም። ግን ደግሞ ቀይ መስመርና ድንበራችን ሁሌ የቆመና የማይገናኝ አይደለም። አንዳችን በአንዳችን ውስጥ አለ። በሚያገናኘን ጉዳይ ተገናኝተን ተባብረን መስራት፣ በማይመለከተን ጉዳይ ደግሞ እጃችንን መሰብሰብ። ለምን የጋምቤላ ከተማ ከንቲባ የራሱን ስራ በወጉ ሳይሰራ፣ ከተማውን ሳያጸዳ የሃይማኖት ተቋማት ሊቆጣጠር ቢፈልግ ኪሳራ። መጀመሪያ ስራውን መስራት። የሃይማኖት ተቋማት በግቢያችሁ ምዕመኖቻችሁ ላይ ማድረግ የሚገባችሁን ሳታደርጉ ከንቲባ ብትወቅሱ እናንተም እንዲሁ ማለት ነው። መጀመሪያ እያንዳንዱ ዜጋና ቡድን ኃላፊነቱን ከወሰደ በኋላ እንደ ሀገር የምንወስደው መለየት ያስፈልጋል። ይሄ በሚሆንበት ሰዓት ክቡር ፕሬዝዳንት ቀን ቀን ሃይማኖት የላቸውም። ሁሉም የሃይማኖት ተቋም፣ ሁሉም የጋምቤላ ዜጋ ለሳቸው ዜጋ፣ ሁሉም በእኩል ዓይን ማየትና ማገልገል ህገ መንግስታዊ ግዴታቸው ነው። በሃይማኖት ተቋማቸው ስም የሚያዳሉ ከሆነ የእሳቸው የሃይማኖት ተቋም መሪ እንጂ የህዝብ መሪ መሆን አይችሉም። የህዝብ መሪ ስንሆን ሁሉን ማቀፍ፣ ሁሉም በእኩል ማየት፣ ሁሉም በእኩል ማስተዳደር ይፈልጋል። እሱን ደግሞ እንደሚያደርጉ፣ የተነሳውን ጥያቄ እንደሚፈቱ እምነት አለኝ። እኔም እከታተላለሁ። የአኮቦና ዲማ በተደጋጋሚ ተነስቷል። የትምህርት፣ የጤና፣ የመንገድ ጉዳይ መሰረታዊ ሀሳቡ ትምህርት፣ ጤና እና ቀበሌን ከቀበሌ የሚያገናኝ መንገድ 100% የክልል ስራ ነው። የፌዴራል መንግስትን አይመለከትም። ይሄ መታወቅ አለበት። የፌዴራል መንግስት ቀበሌን ከቀበሌ የማገናኘት ስራ አይሰራም። የፌዴራል መንግስት ግዴታ ጋምቤላን ከኢሉባቦር፣ ጋምቤላን ከቄለም ወለጋ፣ ጋምቤላን ከሱዳን ማገናኘት። በእርግጥ የፌዴራል መንግስትም ስራውን ስላልሰራ፣ ከክልል ክልል ማገናኘትን በበቂ ደረጃ ስላልሰራ ወደ ታች ወርዳችሁ ብትጠይቁ የሚገርም አይደለም። ሁለተኛው ከበጀት ጋር የሚያያዝ ጉዳይ ወጣት ወንድሜ ከላይ እንዳነሳው መታየት የሚገባው ነገር ካለ በጀት በምናይበት ሰዓት ለማየት ይሞከራል፣ ማገዝ የሚቻልበት መንገድ ካለ። Specifically ግን አኮቦና ዲማ አካባቢ በተለይ ትምህርት ቤት በሚመለከት የተነሳውን ጥያቄ በተለየ መንገድ ለማየት ሙከራ ይደረጋል። ሙከራ የሚደረግበት ዋናው ምክንያት ስደተኞች አሉ፣ ተጨማሪ ዜጎች አሉ፣ ተጨማሪ ሰዎች ከሌላ ቦታ የመጡ ስላሉ እነሱን ታሳቢ አድርጎ የፌዴራል መንግስትም ዓለም አቀፍ ተቋማትም የሚያግዙበትና መሰረታዊ ትምህርት ቤቶች፣ ጤና ኬላዎች በተወሰነ ደረጃም ቢሆን የሚሟሉበትን መንገድ እናመቻቻለን። ማስታወሻ ይዘናል። አጋጣሚ የትምህርት ሚኒስቴሩ እኛ መካከል አሉ። እሳቸው ዋና ስራቸው ባይሆንም ግን ጋምቤላ መሰረታዊ ትምህርት እያጣ ከሆነ በግል capacity ያቸው አፈላልገውም ቢሆን እንደሚደግፉት ተማመናለሁ። እኔም እደግፋለሁ። እሳቸውም ቀና ቀና ብሎ እያረጋገጡ ነው፣ አግዛለሁ እያሉ። የጡረታ ጉዳይ ያው የመስሪያ ቤት የሙያ ጉዳይ ነው። በሙያ ብናየው ጥሩ ነው። እዚህ መናገር እቸገራለሁ ለምን እንደዛ እንደሆነ። የትምህርት ማስረጃ ጉዳይ forged መሆኑ ሁሉ ሀሳብ ትክክል ሆኖ እኩል ደሞዝ ለምን ይከፈላል ያሉት ችግሩ ደሞዝ አይደለም። ችግሩ የሌብነት አስተሳሰብ ነው። ያ ሌባ የሆነ ሰው ወረቀት ከሰረቀ በኋላ ቢሮ ቢገባ እስክሪብቶ ይሰርቃል፣ ወረቀት ይሰርቃል፣ ካገኘም የሰው ደም ይሰርቃል። አንዴ ሌባ ነው ጭንቅላት። ተበላሽቶ የጀመረ ነገር ስለሆነ መጨረሻው ሊያምር አይችልም። ደሞዝ ጋር በጣም ሌላ ጫፍ ስለሄዱብኝ ነው። ደሞዙን በልቶ ባላከሰረ service የሚባል ነገር የለም። ለሱ ሁልጊዜ ብልጠት ነው የሚያስፈልገው። አጭበርብሮ ማትረፍ ነው እንጂ ደክሞ ማትረፍ ተገቢ አይደለም።
መጥቷል። በውሸት ወረቀት መጥቶ መስራት እንደሚቻል፣ ገንዘብ መቀበል እንደሚቻል ስለሚያውቅ የተማረ ሰው ለሱ ሞኝ ነው፣ በከንቱ የደከመ። ይህንን በክልል ደረጃ በደንብ አጥርቶ ማየት ያስፈልጋል። አደገኛ ባህሪ ስለሆነ ካልታረመ ችግሩ ሰፊ ስለሚሆን የጋምቤላ master plan አስፈላጊ ነው። በዚያ የሚፈርስ ካለ መፍረስ ነው ያለበት። ሲፈርስ ሰዎቹ እንዳይጎዱ መንግስት ቅድሚያ ምን ማድረግ እንዳለበት መዘጋጀት አለበት እንጂ ገና ለገና እንዳይፈርስ መንገድ እንዳይወጣ ፕላን አያስፈልግም ሊባል አይገባውም። እያደግን ስለሆነ፣ ህዝብ እየበዛ ስለሆነ ፕላን ከሌለን እንቸገራለን። ከፕላን ውጭ የሆነ ነገር ካለ ግን እንዴት እናስተካክለው፣ ሰው እንዳይጎዳ እንዴት እናርግ የሚለው ጉዳይ እርስዎ እንዳሉት በምክክር የሚታይ ይሆናል። የህግ የበላይነት የለም፣ ወንጀለኛ አይያዝም፣ ጸጥታ የለም ያሉት ያው የህግ የበላይነት የሌለው ክልል ለእናንተም አያስተማምንም፣ ሌላም ሰው አይመጣም፣ እንደኛም አይነት እንግዳ ይፈራል። ህግ ያስፈልጋል፣ ሰላም ያስፈልጋል፣ ጸጥታ ያስፈልጋል። ሰው ውሃ ከጠማው እንኳን ከጎረቤት ለመለመን ሰላም ያስፈልጋል። ለዚህ ነው ከአመራር ለውጥ በኋላ ዋነኛው ስራችን መሆን ያለበት የሰላም አየር ኢትዮጵያ ውስጥ መኖር አለበት። ሰው ያለ የሌለ ሀብቱን ሽጦ ማሸሽ ሳይሆን ይሄ ሀገር ተስፋ አለው ብሎ ተረጋግቶ መቀመጥ አለበት። ያልተረጋጋ ሰው አያስብም፣ ያላሰበ ሰው አይፈጥርም። ሰው ሳናረጋጋ ሌላ ስራ ብንሰራ ውጤታማ አንሆንም በሚል ከሀገር ሀገር የሚዞርበት ዋናው ምክንያት የሰላም አየር፣ የመደማመጥ አየር፣ የመግባባት አየር፣ አንዱ የአንዱን ችግር የመስማትና የመረዳት፣ በሱ ችግር ውስጥ ሆኖ ማየት አስፈላጊ በመሆኑ ነውና የጸጥታ ጉዳይ ትኩረት ሰጥቶ ቢሰራበት ጥሩ ነው። Ultimately ጸጥታ የሚያስከብረው ህዝብ ነው። ፖሊስ፣ የአካባቢ ሚሊሻ የማገዝ ሚና ይጫወታል እንጂ ዋናው ሰላም የሚያረጋግጠው ህዝብ ነው። ከህዝብም ግለሰብ ነው። መጀመሪያ ውስጣዊ ሰላም፣ ያልታወከ ማንነት ያስፈልጋል። የታወከ ማንነት ይወራጫል፣ ይጮሃል፣ ይበትናል፣ አካባቢ ይረብሻል። ውስጣችን ሰላም ካልሆነ አካባቢያችን ሰላም ሊሆን አይችልም። አካባቢ ሰላም ካልሆነ ፖሊስ ሊያስጠብቀው አይችልም። ይህን የሚያክል ክልል ስንት ፖሊስ አለ? የህግ ልዕልና የሚያከብር ዜጋ፣ ለዛ የሚገዛ ማህበረሰብ ስንሆን ጸጥታ ይከበራል የሚለውን ማህበረሰቡ መገንዘብ አለበት። ፖሊሶችም ስራቸውን ቢሰሩ ጥሩ ነው የሚሆነው። ከሌላ ክልል የመጣን ሰዎች መብታችን ቅድም እንዳነሳሁት ነው፣ አልደግመውም። የፌዴራል ድጎማም አንስቻለሁ። የባህር ትራንስፖርት ጥሩ ሀሳብ ነው፣ እንመክርበታለን። ጠቃሚ ከሆነና የሚያዋጣ ከሆነ በትንሹም ቢሆን ማየት መጥፎ አይመስለኝም። ስደተኞች ቅድም እንደመለስኩት ቢታይ ጥሩ ነው። በአጠቃላይ በጋምቤላ ክልል የዛሬ 25 ዓመት ገደማ የጋምቤላ ክልል እንደዚህ አይነት መወያያ ስፍራ አልነበረውም። ኢታንግ ግጭት ነበር። ኢታንግ ቆይተን ስንመለስ አኮቦ ወንዝ አካባቢ ባህር ዛፍ ስር ነበር የምንተኛው። አሁን አስፋልት አለ፣ አውሮፕላን ማረፊያ አለ፣ ለውጦች አሉ። ለዛ አመስጋኝ መሆን ያስፈልጋል። በቂ ነው ወይ ያላችሁ እንደሆነ በፍጹም አይበቃም። ከህዝቡ ፍላጎት ጋር አይበቃም። የመጣውን ለውጥ እያመሰገን እያደነቅን ከዚያ በላይ ሊሰራ ይገባ ነበር የምንለውን ደግሞ እየተወያዩ ማስፋት ያስፈልጋል። የተደከመበትን ከንቱ የምናደርግ ከሆነ አዲስ ነገር ማምጣት ያስቸግራል። የጋምቤላ ክልል መስተዳድሮች በእናንተ ዘመን የጣላችሁት አሻራ ምን እንደሆነ ማወቅ አስፈላጊ ነው። ጋምቤላ አስፋልት አልነበረውም። አስፋልት ያሰራው ፕሬዝዳንት የትም ይኑር የት የጋምቤላን አስፋልት ያመጣ መሆኑን ህዝቡ አይረሳም። የእሱ አሻራ ነው ማለት ነው። አሁን ያሉ መሪዎችም የእናንተን አሻራ ማሳረፍ ያስፈልጋል። ነገ ትውልድ የሚያስታውሰው፣ ህዝብ የሚያስታውሰው መልካም ነገር ለማድረግ ፍላጎቶቻችሁን፣ ድካሞቻችሁን፣ ራሳችሁን ጎድታችሁ አድክማችሁ ለህዝቡ መልካም ነገር ለማምጣት በኃላፊነት ስሜት መስራት ያስፈልጋል። እንደ ፌዴራል መንግስት ኢንቨስተሮች ለማምጣት በበጀት ለመደጎም፣ በስልጠና ለመደጎም፣ ቀረብ ብሎ ለማየት በጣም የተጎዱ እንደ አኮቦ ያሉ እንደ ዲማ ያሉ ወረዳዎች ቢያንስ ትምህርት ቤት የሚያገኙበትን መንገድ ለማመቻቸት አስፈላጊውን ጥረት ሁሉ እናደርጋለን። ከተባበርን፣ ከተጋገዝን፣ አሁን ያለው ፍቅርና ሰላም ከቀጠለ ሰው እንኳን ጋምቤላን፣ አቡዳቢን ማልማት ይችላል፣ ጅቡቲን ማልማት ይችላል። ይሄ እንዳላችሁት ገነት ነው። ገነት ማልማት ጭንቅላት ካለ መሰማማት ካለ የማይቻል አይደለም። ዋናው ሀብታችን ህዝባችን ነው። ዋናው ሀብታችን ጭንቅላት ነው ካልን በኋላ ጭንቅላት እንኳን ምድር ላይ ሰማይ ላይ ወጥቶም እያለማ ስለሆነ ያንን መጠቀም የሚያስችል ሁኔታ ካመቻቸን ጋምቤላም ኢትዮጵያም የሚቀየሩበት ጊዜ ሩቅ አይሆንም። ተስፋችን አናጨልም። ከፊታችን ያለው ትልቅ ብርሃን ነው። ከፊታችን